አሃዱ አምላክ። እስኪ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ ከመዓቱ ሰውሮ ይቅርታውን አብዝቶ በዚህ ቅዱስ ስፍራ የሰበሰበን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዘማሪያን በዚህ የእግዚአብሔር ቸርነት ምሕረትና ይቅርታ በሚነገርበት ቅዱስ ስፍራ የተሰበሰባችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። አምላካችን ይቅርታውን አብዝቶልን በምሕረቱ ጠብቆ ለዚህ ቅዱስ ስፍራ ስላበቃን ከሁሉም በላይ ደግሞ የእመቤታችንን ሱባኤ ጀምረን ለዚህ ቀን እንድንበቃ ስለፈቀደልን ቁጥር ስፍር ስለሌለው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ለሚቀረን ጊዜ የእግዚአብሔርን ቃል እንማራለን። ለሁላችንም ማስተዋሉንና መረጋጋቱን እንዲያድለን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ በኦሪት ዘጸአት ምዕራፍ 25 ከቁጥር 8 ያለውን ኃይለ ቃል መነሻ እናደርጋለን። ኦሪት ዘጸአት ምዕራፍ 25 ቁጥር 8 በመካከላችሁ አድር ዘንድ መቅደስ ስሩልኝ በሚል ኃይለ ቃል እንማራለን። ቃሉን የተናገረው አምላካችን እግዚአብሔር ነው። የተናገረው ለሊቀ ነቢያት ለቅዱስ ሙሴ ሲሆን በብሉይ ኪዳን ዘመን እግዚአብሔር ከእስራኤል ጋር ለመሆኑ በመካከላቸውም ለመገለጡ ምክንያት እንድትሆን በመካከላቸው ደብተራ ድንኳን ወይም መቅደስ እንድትሰራ እግዚአብሔር በሙሴ አማካኝነት ለእስራኤል አዞ ነበረ። እግዚአብሔር ለሁሉም እንዲሁ መገለጥ የሚችል አምላክ ቢሆንም የሚገለጥበት ግን ምክንያት ስለሚፈልግ ለሙሴ በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎታል። የእግዚአብሔርን ቃል ተቀብሎ ነቢየ እግዚአብሔር ሙሴ ያች ደብተራ ድንኳን እንድትሰራ ሆነች። በደብተራ ድንኳኗም እግዚአብሔር ከሙሴ ጋራ ከአሮን ጋራ ከሌሎቹም አገልጋዮች ጋራ ይነጋገራል። እግዚአብሔር በእስራኤል መካከል ለመሆኑ ማረጋገጫዋ ያች መቅደስ ሆና ኖራለች። በዚያ ወራት እግዚአብሔር ከእስራኤል ጋር የሚኖረው በረድኤት ነበረ። በረድኤት ይረዳቸዋል፣ ሐዘናቸውን ይሰማል፣ ከመከራ ያወጣቸዋል። ነገር ግን ያች መቅደስ እስራኤላውያን ከነበሩበት ዘላለማዊ ባርነት የምታወጣ መቅደስ ግን አልነበረችም። ጊዜያዊ መቅደስ ስለነበረች ለዚህ ለጊዜው የእግዚአብሔር ረድኤት ቸርነት ይደርሳቸው ነበረ። ገነት ግን መከፈት አልቻለችም። ዘላለማዊ ማዳኑ በዚያች መቅደስ ግን ሊገለጥ አልቻለም ነበረ። ስለዚህ እስራኤላውያን ያቺ ዘላለማዊ መዳን የሚገኝባት ሰው ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከሐሳር ወደ ክብር የሚሄድባት መቅደስ በሰው ሁሉ ሕሊና ትፈለግ ነበረ። አንዳንድ በዚያ ዘመን የነበሩ ጥያቄዎች በጊዜው ጊዜ ቀኑ ሲደርስ ሲመለስ እንመለከተዋለን። ለምሳሌ በዚያ በዘመነ አበው እነ አብርሃም እነ ይስሐቅ በነበሩበት ዘመን የአብርሃም ጽድቁ የሰይጣን ሐሰቱ ይገለጥ ዘንድ እግዚአብሔር አብርሃምን አንድ ጥያቄ ጠይቆት ነበረ። እርሱ ምንድን ነው? የምትወደውን ልጅህን ይስሐቅን ሰዋልኝ አለው። አብርሃም የእግዚአብሔርን ቃል የሚጠብቅ እውነተኛ ሰው ስለሆነ ልጁን ይስሐቅን ይዞት ወደ ተራራ ሊሰዋ ወጣ። በዚህ ጊዜ ልጁ ይስሐቅ አንድ ጥያቄ አቀረበ። ያ ጥያቄ ምንድን ነው? ይሄው እንጨት ይዘናል፣ ሰይፍ ይዘናል፣ እሳት ይዘናል፣ መስዋዕቱ ግን ወዴት አለ? የመስዋዕቱ በግ እያለ ይስሐቅ ይጠይቅ ነበር አብርሃምን። አብርሃምም እንዲህ እያለ ይመልስለት ነበረ፣ ልጄ ሁሉም አለ፣ የመስዋዕቱ በግ ያለበትን ግን ማን ያውቃል አለው። እግዚአብሔር ያውቃል እያለ ይመልስለት ነበረ። ይሄ የይስሐቅ ጥያቄ በዘመኑ የነበሩ የእስራኤል ሁሉ ጥያቄ ነው። የመስዋዕቱ በግ ወዴት ነው? ወዴት ነው ያለው? ያ መስዋዕት ተሰውቶ በደሙ መፍሰስ በስጋው መቆረስ ዓለሙን የሚዋጀው በግ የት ነው የሚለው ጥያቄ የሁሉም ጥያቄ ነበረ። ከዛ አብርሃም ወደ ተራራው ይዞት ወጣ። ከዛውንም ጠየቀው፣ በግዑሰ ኀበ ሀሎ የአምር ለሊሁ፣ በጉ ያለበትን የበጉ ባለቤት ራሱ እግዚአብሔር ያውቃል አለው። በመጨረሻ ግን በጉ እርሱ እንደሆነ ነገረው። ይስሐቅም ፈቃደኛ ሆኖ ለመስዋዕት ተዘጋጀ። የአብርሃም ቁርጥ ፈቃድ ያወቀ የተረዳ እግዚአብሔር በዕፀ ሳቤቅ የታሰረ በግ ለአብርሃም ላከለት። ይስሐቅ ከሞት ተረፈ፣ በጉ ታረደ፣ ዓለም ግን ከሞት መዳን አልቻለም። ስለዚህ የይስሐቅ ጥያቄ በጉ የት አለ የሚለው አላቆመም። ለምን? ያ ጥያቄ የዓለም ሁሉ ጥያቄ ስለሆነ ያ በግ ለጊዜው ይስሐቅን ከሞት አዳነው። ይስሐቅን ግን ከዘላለማዊ ሞት አላዳነው። ሌላውም ሰው ወደ ሞት ይጋዝ ነበረ። የሲኦል በሮች ተከፍተው ይቆዩት ነበር ትውልዱን። ስለዚህ ለዘመናት ሲጠየቅ የነበረው የይስሐቅ ጥያቄ መቼ ተመለሰ ካላችሁ፣ አምላክ ሰው ሆኖ ከድንግል ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገልጦ 30 ዓመት ሲሞላው በዮርዳኖስ ሊጠመቅ በፈለገ ዮርዳኖስ በእደ ዮሐንስ ሲመጣ ይመጣል የተባልከው አንተ ነህ ወይስ ሌላ እንጠብቅ ብለው እስራኤል ዮሐንስን ጠይቀውት ነበርና ለዚያ ጥያቄ መልስ የሚሆነው እርሱ መሆኑን እንዲህ አላቸው። ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያርቀው እውነተኛው በግ ይሄ ነው ብሎ የዓለሙን ሁሉ ጥያቄ መለሰው ዮሐንስ መጥምቅ። ያ ሊሰዋ የመጣው ሊታረድ የመጣው በመታረዱ ደግሞ የዓለምን ኃጢአት የሚያስወግደው ሰዎቹ ሊጠብቁት የነበረው በግ እሱ መሆኑን ዮሐንስ ገለጠ። ከዘመናት በኋላ ጥያቄው ተመለሰ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በየህሊናችን ያለውን ጥያቄ አምላካችን በጊዜው ጊዜ በጎ ምላሽ እንዲሰጠን ቅዱስ ፈቃዱ ይሆንልን። መመለሱ አይቀርም። ያየነው ይህን ነው። ዘመን ተቆጥሮ በጉ ወዴት ነው፣ የት ነው ያለው የሚለው ጥያቄ ተመለሰ። ይሄን ደግሞ የመለሰው ማን ነው? እግዚአብሔር ነው። እንደዚህ ሁሉ እስራኤላውያን ያች መቅደስ ወዴት ናት? እንዴት ነው ያች መቅደስ ስትመጣ ከእግዚአብሔር ጋር ያለን ህብረት የሚጠናከረው የሚለው ጥያቄ ደብተራ ድንኳኗ እንኳን ብትሰራ ጥያቄው አላቆመም፣ ቀጠለ። በመካከላችሁ እሆን ዘንድ ምን ስሩልኝ ነው ያለው? መቅደስ ስሩልኝ የሚለው ትእዛዝ በሙሴ በኩል ተፈጸመ። እግዚአብሔር ግን ከሰው ጋር በከዊን አልተዋሃደም። ገነት ዝግ ናት። የመዳን በር ዝግ ነው። አማናዊቷ መቅደስ አልመጣችም። ስለዚህ ጥያቄው በሰው ሕሊና ውስጥ ሲመላለስ ኖረ። ጊዜው ሲደርስ ግን ያችን መቅደስ መጣች። እግዚአብሔር ከሰው ጋራ፣ ሰው ከእግዚአብሔር ጋር የሚሆንባት አማናዊት መቅደስ እንዳለው በመካከላችሁ እሆን ዘንድ ከእናንተ ጋራ እሆን ዘንድ መቅደስ ስሩልኝ ያላት አማናዊቷ መቅደስ ድንግል ማርያም ናት። እሷን የሰጠን አምላክ የተመሰገነ ይሁን። ደግሞ እንደምታውቁት ነቢዩ ኢሳይያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን ማን ትለዋለች? አማኑኤል። አማኑኤል ማለት እግዚአብሔር ከማን ጋራ? ከኛ ጋራ ሆነ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ባህሪዋን ባህሪ አድርጎ የእሷ ባህሪ የእኛ ባህሪ ስለሆነ እግዚአብሔር ከኛ ጋራ ሆነ። ያ ቃል የተፈጸመው በእሷ ምክንያት ነው። በመካከላችን ሆነ እግዚአብሔር። ዛሬ ከኛ ጋራ ይኖራል። ስጋውን በልተን ደሙን ጠጥተን ከጎኑ በፈሰሰው ውሃ ተጠምቀን እግዚአብሔር በእኛ አድሮ ይኖራል። በእኛ አድሮ ለመኖሩ ምክንያት የሆነችው ደግሞ መቅደስ ማናት አልኳችሁ? አረ ንገሩኝ። ድንግል ማርያም ናት። ስለዚህ ኦርቶዶክሳውያን መቅደስ የተባለችው ድንግል ማርያም ናት። በዛሬ ትምህርታችን ውስጥ መቅደስነቷን በጉላት አባቶቻችን እንዳስተማሩ ለማስረዳት እንሞክራለን። መቅደስ ሲባል ወደ ሕሊናችሁ ምን ይመጣል? ስንመጣ አሁን ወደዚህ በምድር ያለችውን ቤተ መቅደስ በውስጡ ያለውን ነገር ስትመረምሩ ከእመቤታችን ጋር የሚገናኝ ልዩ ምስጢር አለው መቅደሱ። ለምሳሌ መቅደስ ቆሻሻ የበዛበት ቦታ ነው ወይስ ንጹህ ቦታ ነው? መቅደስ ንጹህ ነው አይደለ? እኛም ቢሆን ወደ ቤተ መቅደስ ስንመጣ ታጥበን፣ በሁለት መንገድ ነው የምንታጠበው፣ በስጋ በነፍስ፣ በውስጥ በአፋ ታጥበን ነው የምንመጣው። እዚህ ሁላችንም ያለችንን ነጠላ አጥበን ነው ወደ መቅደሱ የምንመጣው። ለምን ከተባለ መቅደስ ንጹህ ሆኖ የሚቆምበት ቦታ ስለሆነ ነው አይደለም? እንደዚያ ሆነን ከዚያ በላይ ደግሞ ንስሐ ገብተን የተጣላነውን ታርቀን የበደልነውን ክሰን ነው ወደ መቅደሱ የምንመጣ። ለምን? መቅደሱ ንጽህና ይፈልጋል። በመቅደሱ አድሮ የሚኖረው ማን ስለሆነ? እግዚአብሔር ስለሆነ። አንዱ የመቅደስ መገለጫው ንጽህና ነው። ስለዚህ እመቤታችንን መቅደስ ያልናት ንጽሕት ስለሆነች ናት። በነፍስ በስጋ በውስጥ በአፋ አደፍ ጉድፍ የሌለባት፣ ከሁሉ በላይ ደግሞ የሚገርመው ንጽህናዋ ከሰማይ መላእክት እንኳን የበለጠ መሆኑ ያስገርማል። እግዚአብሔር በእኛ ለማደሩ ምክንያት የሆነችው በዚህ ምክንያት ነው። አንቲ ውእቱ ይላታል ቅዱስ ያሬድ፣ ንጽሕት እምንጹሐን፣ ከንጹሐን ሁሉ ንጽሕት የሆንሽ አንቺ ነሽ ይላታል እመቤታችንን። በዚህ ዓለም ካሉ ንጹሕ ነገሮች ሁሉ የእሷ ንጽሕና ከፍጥረት አንደኛውና የሚበልጠው ነው። ለዚህ ነው የእግዚአብሔር መቅደሱ ለመሆን የበቃችው በንጽህናዋ ምክንያት። ይህንን በርካታ ሊቃውንት በድርሰቶቻቸው ብዙ አስተምረዋል። ንጽህናዋን በተመለከተ ብዙ አብራርተዋል፣ ብዙ አመስጥረዋል። የተወሰኑትን እነ ቅዱስ ቄርሎስ ዘእስክንድርያ፣ እነ ቅዱስ ያሬድ እንዲህ ብለው ንጽህናዋን ገልጠዋል። የተራቆተች ንጽሕት፣ ጨለማ ነፋስ ያላጠቆራት ንጽሕት ደመና ይሏታል እመቤታችንን። ቅዱስ ቄርሎስ ዘእስክንድርያ ራቃ ደመና ይላታል። ብቻዋን ደመና፣ ነፋስ የሌለባት ደመና ብቻ ውሃ ይዛ የተገኘች ብሎ ያመሰግናታል። ቅዱስ ያሬድ ደግሞ ራቁ ደመና ይላታል። ብቻዋን ደመና። እንደምናውቀው እግዚአብሔር ፍጥረትን መፍጠር የጀመረው እሁድ ቀን ነው። ደመና የተፈጠረው ሰኞ ቀን ነው፣ እንደ ዛሬው ማለት ነው። ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎ እግዚአብሔር በየቦታው አስቀመጠው። ከላይ ሐኖስ፣ ከሱ በታች ጠፈር፣ ከዚህ በታች ያለውን ደግሞ በዚህ ዓለም ተወስኖ የሚኖረውን ውቅያኖስ ብሎ ሶስት ቦታ አስቀመጠው። ከዚህ በኋላ ከደረቅ መሬት ደረቅ ጢስ፣ ከእርጥብ ባሕር እርጥብ ጢስ ወጥቶ በአየር ላይ ተገናኝቶ ደመና ተፈጠረ። በዚህ ዓለም እንደምታውቁት ዝናብ ሊዘንብ ሲል ደመናው ይጠቁራል። የሚጠቁርበት ዋና ምክንያት በውስጡ ነፋስ ስላለው ነው። ምን ስላለው ነው? ነፋስ ስላለው ነው። ደመናው በነፋስ ነው የሚቋጠረው። ከዛ በውሃ ላይ፣ በባህር ላይ፣ በደመና ላይ የተሾሙ መላእክት መጥተው ከውቅያኖስ ውሃ ሰፍረው ደመናው ላይ ይጭኑበታል። ከዚያ ወደ ላይ አውጥተው ነው ወደ ምድር የሚለቁት ያንን ውሃ። ስለዚህ እንደምታውቁት ውሃ ብሩህ ወይም ነጭ ነው፣ ደመናም ነጭ ነው። ግን ዝናብ ሊዘንብ ሲል ጠቁሮ እናየዋለን። ጠቁሮ የምናይበት መሰረታዊ ምክንያት በውስጡ ነፋስ ስላለ ነው። ነፋስ ደግሞ በተፈጥሮው ጥቁር ነው። ምንድን ነው አልኳችሁ? ጥቁር ነው። የእመቤታችንን ንጽሕና እነዚህ ቅዱሳን ሲገልጡ ግን እንዲህ ብለው ነበር የገለጹት። ራቁ ደመና፣ ብቻዋን ደመና ናት ማለት ነፋስ የለባትም። እሷ ደመና ናት፣ ልጇ ዝናብ ነው። ነፋስ የለባትም ማለት ሀልዮ ወራዙት፣ ወንድ ማሰብ፣ በዘር መጽነስ፣ በሩካቤ መጽነስ፣ በዚህ ዓለም ያሉት ሁሉ በፍጥረት የምናያቸው ነገሮች በእሷ ዘንድ የሉም። ስለዚህ ንጽሕት ደመና ናት። መቅደስ ያልናት በንጽህናዋ ምክንያት ነው። ወደ እርሷ የሚቀርብ ክርስቲያኖች በንጽህና ሊያጌጥ ይገባዋል። ወደ እርሷ የሚቀርብ ከንጽህናዋ ሊሳተፍ ይገባል። ለዚህ ነው አባቶቻችን ንጽህናዋን ሲያስቡ የነሱ ንጽህና እንደ ኢምንት ሆኖባቸው አባ ጊዮርጊስ ዘጋስጫ የሚባለው የቤተ ክርስቲያን አባት እንዲህ ነው የሚላት፣ እመቤቴ ሆይ እባክሽ ክርስቲያን እንደሆን አድርጊኝ ይላታል። ምን እንደሆን? ክርስቲያን። አባ ጊዮርጊስን የሚያህል አባት ተመልከቱ። ከ40 በላይ መጻሕፍትን የደረሰ፣ ለእመቤታችን ያለው ፍቅር የተለየ በጣም ቅዱስ ገናና አባት ነው። የእሷን ንጽሕና ሲያስበው ግን ክርስቲያን እንዳልሆነ ተሰምቶት እባክሽ ክርስቲያን ሳልሆን እንዳልሞት እባክሽ እርጅኝ ይላታል። ክርስቲያኖች የእሷን ንጽሕና ስናስብ እኛም እንደ አባታችን እንዲህ ብለን እንለምናት። ከአንቺ ንጽሕና ከአንቺ ቅድስና አንጻር ገና አላመንነውም፣ ልጅሽን አላወቅነውም።
በንጽህና መስመር አልተጓዝንም። ክርስቲያን ሳንሆን እንዳንሞት በአማላጅነትሽ እርጅኝ እርጅን እንበላት ክርስቲያኖች። አሁን ክርስቲያንን ማለት ስለማንችል አሁን ከምንለው አንጻር፣ ስለዚህ እመቤታችንን መቅደስ አልናት። በመካከላችሁ አድር ዘንድ ምን ስሩልኝ? ንገሩኝ እንጂ መቅደስ ስሩልኝ ያለ ማን ነው? እግዚአብሔር ነው። ያቺ መቅደስ እመቤታችን ናት። መቅደስ ለምን አልናት? ንጽሕት ስለሆነች፣ ቅድስት ስለሆነች፣ ክብርት ስለሆነች። ሌላ መቅደስ ስታስቡ ትዝ የሚላችሁ ነገር የለም ክርስቲያኖች? መቅደስ ስናስብ በሕሊናችን ውስጥ የሚመጣ አንድ ነገር አለ። ወደ ውስጠኛው ቤተ መቅደስ ስትገቡ ከነ ጫማችሁ ነው የምትገቡ ወይስ ጫማችሁን አውልቃችሁ ነው የምትገቡ? ጫማ አውልቀን ነው አይደል? ቅዱስ ስፍራ ስለሆነ አይደለም እንዴ? አሁን ተመልከቱ፣ ወደ እመቤታችን ሰው ሲቀርብ መቅደስ ስለሆነች ክፋቱን፣ ተንኮሉን፣ ሴራ ያለበት ተንኮል ያለበት ሰው እሱን አርቆ ነው ወደ እሷ መቅረብ ያለበት። ለምን? አማናዊት መቅደስ ስለሆነች። ወደ ጠንቋይ የሚሄድ፣ በልጇ የማያምን፣ ተስፋ የማያደርጋት፣ የማያከብራት፣ በፍጹም ልቡ የማያምንባት ሊቀርብ አይገባውም። ለምን? መቅደስ ከነጫማ አይገባም። ከነ ክፋት ወደ ድንግል ማርያም አይቀረብም። ለምን? መቅደስ ስለሆነች። ታስታውሳላችሁ በኦሪት ዘጸአት ምዕራፍ 3 እንደተጻፈው ነቢየ እግዚአብሔር ሙሴ በደብረ ሲና ተራራ ሐመልማል ከነበልባል ጋር ተዋህዶ ተመልክቶ ያንን ቀርቦ ሊረዳ ፈልጎ ሲሄድ እግዚአብሔር እንዲህ ነበር ያለው፣ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ ምን በል አውልቅ ነው ያለው። ተመልከቱ ክርስቲያኖች፣ ያቺ ደብረ ሲና እግዚአብሔር ያልተወለደባት ምሳሌው የታየባት የሥጋዌ ምስጢር ምሳሌ ሐመልማሏ ድንግል ማርያም ናት። ነበልባሉ ደግሞ ማን ነው? ክርስቶስ ነው። ምሳሌው እኮ ነው። ገና ምሳሌው የተገለጠባት ደብረ ዘይት ምድሪቱ ቅድስት ሆና ጫማህን አውልቅ ከተባለ ሙሴ አማናዊቷ ደብረ ሲና እመቤታችን ሐመልማሉ ከነበልባሉ ጋር በአማን የተዋሃደባት ከእሷ ስጋና ነፍስን ነስቶ እሳታዊ መለኮት የተዋሃደባት መቅደስ አማናዊት ደብረ ሲናማ እንዴት ጫማ ሳያወልቁ ሊቀርቧት ይገባል? እንዴት ነው መቅደስነቷ ልንረዳው የምንችለው? አሁን ከምንለው አንጻር ማለት ነው። ይህንን ዮሐንስ አፈወርቅ የተባለ የቤተ ክርስቲያን አባት በድርሳኑ ተፈሥሒ ኦ ምድር ቅድስት እንተ በጽሐኪ እግዚአብሔር እንዘ ይጼዐን ዲበ ደመና ብሩህ ብሎ ይገልጻታል። እመቤቴ ሆይ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ ምድር ቅድስት ደብረ ሲና እመቤታችን ሆይ ደስ ይበልሽ ብሎ ያመሰግናታል። ምድር ቅድስት የተቀደሰች ምድር ደብረ ሲና እግዚአብሔር በብሩህ ደመና ተጭኖ መጥቶ ምን ያለባት ያደረባት አማናዊቷ። ስለዚህ ወደ ቤተ መቅደስ ከነጫማ አይገባም። ወደ እርሷም ከነ ክፋትና ከነ ተንኮል የሚቀረብ ስላልሆነ መቅደስ ብለናታል እመቤታችንን። በዚያ ላይ በመቅደስ ክርስቲያኖች ታቦት አለ የለም? የለም እንዴ? አንድ መቅደስ መቅደስ ለመሆኑ ዋና መገለጫው ታቦት ነው። ታቦት ከሌለ እዚህ ቤተ ክርስቲያን ውስጥ እኛ አንሰግድም፣ አንማጸንም፣ ቅዳሴ አይቀደስም፣ መስዋዕት አይሰዋም። ይህ ሁሉ የሚደረገው ምን ስላለ ነው? ታቦት ስላለ። እመቤታችንን የምንማጸናት፣ የምንሰግድላት፣ የምንቀርባት ለምን እንደሆነ ታውቃላችሁ? በውስጧ ታቦት ስላለ ነው። ታቦት ማን ነው ካላችሁኝ፣ መድኃኔዓለም ነው። ልጇ ታቦት ይባላል። በዚህ በውዳሴ ማርያም ቅዱስ ኤፍሬም በእሑድ ውዳሴ ማርያም ድርሰቱ እመቤታችንን እንዲህ ይላታል። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይልና ይትሜሰል ለነ ዘእግዚአብሔር ቃለ ይላል። ታቦት በወርቅ ልቡጥ በወርቅ የተለበጠ ንጹሕ ቅዱስ በባሕሪው የሆነ እርሱ ይላል ታቦት የእግዚአብሔርን ቃል መድኃኔዓለምን ክርስቶስን ይመስልልናል ይላል። ክርስቲያኖች ማንን ይመስላል? ታቦት የማን ምሳሌ ነው? የጌታ። ይትሜሰል ለነ ዘእግዚአብሔር ቃለ፣ የእግዚአብሔርን ቃል ይመስላል። ስለዚህ በመቅደሱ ታቦት እንዳለው ሁሉ የታቦት ምሳሌ የሆነው መድኃኔዓለም በውስጧ ስላለ በአማናዊቷ መቅደስ ስለተወለደ እመቤታችን መቅደስ ትባላለች። መቅደስ ትባላለች። ስለ መቅደስ የምናስበው ምስጢር ሁሉ ከእርሷ ጋር የተገናኘ ነው ክርስቲያኖች። ሌላኛው በመቅደስ ማህሌት ይቆማል፣ ታውቃላችሁ። አሁን አባቶቻችን ማታ ጀምረው ሰዓታት ይቆማሉ፣ ማህሌት ይቆማሉ፣ ቅዳሴ ይቀደሳል በመቅደስ። እመቤታችን ለምን መቅደስ ያልናት ይመስላችኋል ክርስቲያኖች? መቅደስ ያልናት ለመጀመሪያ ጊዜ በሐዲስ ኪዳን ቅዳሴ መላእክት የተሰማባት፣ ማሕሌተ መላእክት የተቆመባት አማናዊት መቅደስ እመቤታችን ስለሆነች ነው። አምላክ ከወዲህ ዓለም ወደዚህ ዓለም መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ ሲጸነስ ቅዱሳን መላእክት መጥተው በማህፀኗ ውስጥ ሆነው በማህፀኗ የተጸነሰውን ጌታ ቅዱስ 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 እግዚአብሔር እያሉ ያመሰግኑት ነበረ። እና ቅዱስ ያሬድ እንዲህ ብሎ ይገልጣታል። በማህፀኗ ውስጥ ቅዳሴ መላእክት ተሰማ፣ ማሕሌተ መላእክት ተቆመ፣ የመላእክት ዜማ ተሰማ። አስገራሚ ነው፣ ሆኖ አያውቅም። በማንኛውም እናት ጽንስ ውስጥ ሕፃን ሊገላበጥ ይችላል። ከሆድ ውስጥ ግን የመላእክት ቅዳሴ የሚሰማባት የተለየችው መቅደስ፣ እግዚአብሔር ከኛ ጋር የሆነባት መቅደስ ማናት አልኳችሁ ክርስቲያን? እመቤታችን ቅድስት ድንግል ማርያም ናት። እሷን እናት አድርጎ የሰጠን መድኃኔዓለም የተመሰገነ ይሁን። አሁን ተመልከቱ የተቆመባት እና ሊቁ ምን አለ? ድንግል ታደንን መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል። ጆሮዋን ወደ ሆዷ ዘንበል አድርጋ በሆዷ የሚሰማውን ቅዳሴ መላእክት ታዳምጥ ነበር ይላል። ይገርማል በጣም። ለዚህ ነው ባለቅኔው እመቤታችንን ሲያመሰግናት እንግዲህ ሰማይና ምድርን የያዘው ጌታ መጥቶ በማኅፀኗ ተጸነሰ። በጽርሐ አርያም ቅዱስ የሚሉት መላእክት መጥተው እዚህ ቅዱስ ማለት ጀመሩ። ሁሉ በውስጧ ሆነ። ትንሽ ብላቴና ስትሆን ዓለም ሰማዩም ምድሩም በሰማይ ያሉት መላእክት በምስጋና በውስጧ ሆኑ እና ደንቆት ይሄ ምን አለ? በምንት ቆመት ወለተ እስራኤል ዮሳ። እመቤታችን ቅድስት ድንግል ማርያም የያዕቆብ ልጅ ከምኑ ላይ ቆመች? በምን ቆመች? ይልና ሰማይ ወምድር አምጣነ ሀሎ በከርሣ፣ ሰማይና ምድር በውስጧ ናቸውና ምኑ ላይ ቆመች ብሎ ያደንቃል። ለመጀመሪያ ጊዜ ማሕሌተ መላእክት የተቆመባት ክርስቲያኖች፣ ቅዳሴ መላእክት የተሰማባት አማናዊት መቅደስ ድንግል ማርያም ናት። ለዚህ ነው በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎ አምላካችን የተናገረው ቃል የተፈጸመው በአማናዊቷ መቅደስ በድንግል ማርያም ነው። ሌላው ከሁሉ በላይ የሚያስደንቀው ደግሞ ምስጢር ይሄ ነው። እንደምታውቁት አሁን እኛ የሚፈስ ነገር ሲኖረን ወደ ቤተ መቅደስ ገብተን እንጸልያለን አንጸልይም? የሚፈስ ነገር አሁን እናቶቻችን እህቶቻችን የወር አበባ ላይ ስትሆኑ፣ እናቶች ደግሞ ልጅ ወልደው የሕርስ ደም ከልጅ መውለድ ጋር ተያይዞ የሚፈሰው ደም በሚፈሳቸው ጊዜ ወደ ቤተ መቅደስ ይገባሉ አይገቡም? አይገቡም አይደል? ለምንድን ነው የማይገቡት ወደ ቤተ መቅደሱ? በሐዲስ ኪዳን ያ የሚፈሰው ልጅ ከወለዱ በኋላ በወር አበባም ጊዜ የሚፈሰው ደም የርኩሰት ምልክት አይደለም። ወሰዐረ መርገመ በዲበ ዕፀ መስቀል፣ በቅዱስ መስቀሉ በመስቀል በተሰቀለ ጊዜ በስጋው መቆረስ በደሙ መፍሰስ መርገምን አስወግዷል። የመርገም ምልክት አይደለም። ወደ መቅደስ ግን የማይገቡት በዚያ ጊዜ መሰረታዊ ምክንያት በዚያ መቅደስ ንጹሕ ስለሆነ ንጹሕ ያልሆነ ነገር በመቅደሱ መፍሰስ ስለሌለበት፣ አንድም ደግሞ የመድኃኔዓለም ደም በሚፈስበት ቦታ የሰው የሩቅ ብእሲ ደም መፍሰስ ስለሌለበት ነው እንጂ ሌላ የመርገም ምልክት የለውም። አንዱ ይሄ ነው። መቅደሱ ውስጥ ደም እየፈሰሳቸው ሴቶች አይገቡም። ለምን ከተባለ መቅደስ ስለሆነ፣ የእግዚአብሔር የክብሩ መገለጫ ስለሆነ፣ ታቦት ስላለበት። ተመልከቱ፣ እመቤታችን ብስራተ መልአክን ሰምታ፣ የቅዱስ ገብርኤልን ብስራት ሰምታ ወደ አክስቷ ወደ ኤልሳቤጥ ሄደች ይላል። ደጋ ደጋውን ወደ ኤፍሬም ሀገር ሄደችና ኤልሳቤጥን እንዴት ነሽ አለቻት ይላል ወንጌላዊው ቅዱስ ሉቃስ ምዕራፍ 1 ቁጥር 26 ጀምሮ አንብቡት። እንዴት ነሽ አለቻት። ይህኔ መንፈስ ቅዱስ መልቶባት በኤልሳቤጥ ላይ በታላቅ ድምፅ ጮኻ እንዲህ አለች፣ ወሶበ ሰማዕኩ ቃለ አምኆትኪ አንፈራጸ እጓል በውስተ ከርሥየ በፍሥሓ ወበሐሤት። የሰላምታሽን ቃል በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንስ በደስታ ምን አለ? ዘለለ አለቻት። ከዚያ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ አንቺ ከእግዚአብሔር ዘንድ ይሆናል ይደረጋል ያሉሽን የምታምኝ አንቺ ብፅዕት ነሽ። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላ ክብር ለእመቤታችን የሚገባውን ክብር ገለጸች። ከዚያም እመቤታችን ይላል ወንጌሉ ከኤልሳቤጥ ጋራ ከኤልሳቤጥ ጋር 3 ወር ያህል ቆየ ይላል። ስንት ወር? 3 ወር። እመቤታችን የገብርኤልን ብስራት ሰምታ ስትሄድ ኤልሳቤጥ ዮሐንስን ከጸነሰች 6 ወር ሆኗት ነበረ። ስንት ወር ሆኗት ነበረ? 6 ወር ሆኗት ነበረ። አሁን እመቤታችን ሄዳ ከኤልሳቤጥ ጋር ስንት ወር ቆየች? 6 ወር ሲደመር 3 ወር ስንት ሆነ? አሁን ኤልሳቤጥ ልጅ ልትወልድ ስንት ቀን ቀራት? 5 ቀን። ወንድ ልጅ ነው የምትወልደው። ወንድ ልጅ በ9 ወር ከ5 ቀን ነው የሚወለደው። 5 ቀን ቀርቷታል። 5 ቀን ሲቀራት እመቤታችን ወደ ቤቷ ተመለሰች ይላል ወንጌሉ። አሁን ተመልከቱ፣ በዚህ በፍጥረት ዓለም በእኛ ስርዓት እና ልማድ አሁን አንዲት ሴት አክስቷን ልትጠይቅ ሄዳ አክስቷ የ6 ወር ጽንስ ይዛ ብታገኛትና 3 ወር ቆይታ 5 ቀን ሲቀራት ልትመለስ አትችልም። ምንድነው የምታደርገው? 5 ቀን ቀርቷታል፣ ልቆይና አርሻት ልሂድ ትላለች። አትልም? አትሉም እንዴ እናንተ? ትላለች አይደለ? እመቤታችን ታዲያ አክስቷን ትታት ለምን መጣች የሚለው መሰረታዊ ጥያቄ እዚህ ላይ ነው የሚመለሰው። ለምን ካላችሁኝ እመቤታችን ምንድናት ብያችኋለሁ? መቅደስ። እስኪ መቅደስ በሉ። በመቅደስ ደግሞ ደም ይፈሳል አይፈስም? ኤልሳቤጥ ስትወልድ ደም ስለሚፈሳት እሷ ደግሞ አማናዊት መቅደስ ስለሆነች የሕርስ ደም እንዳይነካት ልትወልድ 5 ቀን ሲቀራት ከኤልሳቤጥ ተለይታ ወደ ሀገሯ ሄደች ይላል። እንደዚህ አይነት እናት ነው አምላካችን የሰጠን። ከእሷ ጋራ ከእሱ ጋራ ለመሆናችን ምልክቷ እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ናት። በመቅደስ ሌላው ይጸለያል፣ ጸሎት እናቀርባለን። ሁላችንም ተሰብስበን በጸሎት ነው፣ በዚህ በቤተ ክርስቲያን ነው ጸሎት የምናቀርበው። ለምን ካላችሁኝ ጸሎት የሚሰማው በዚህ መቅደስ ስለሆነ፣ የእኛን ድምፅ የሚሰማው እግዚአብሔር በየት ነው? በዚህ መቅደስ ስለሆነ በእመቤታችንም ስም ጸሎት እናደርጋለን። ለምን? የምንሰማው በማን ስም ስንለምነው ስለሆነ። ነቢየ እግዚአብሔር ቅዱስ ዳዊት እንዳለው አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑ ኀበ ስእለቶሙ። የእግዚአብሔር ዓይኖቹ ወደ ጻድቃን ጆሮቹም ወደ ልመናቸው ነው ይላል። እግዚአብሔር ወደ ማን ያያል? ክርስቲያኖች እስኪ ንገሩ፣ ወደ ማን ነው ዓይኖቹ? ወደ ሁሉም ያያል። በረድኤት በይቅርታ የሚያየው ግን ወደ ማን ነው? ወደ ጻድቃን ነው። የእግዚአብሔር ጆሮ ወደ የት ነው? ሁሉን ይሰማል። ግን በደንብ የሚሰማውና ግዳጅ የሚፈጽመው የማንን ልመና ነው? የጻድቃንን ልመና። አሁን ተመልከቱ፣ እግዚአብሔር ዓይኖቹ ወደ ጻድቃን ከሆኑ እንዴት ወደ ድንግል ማርያም ላይሆን ይችላል? እሷ የጻድቃንን ጌታ የወለደች ስለሆነች፣ ተመልከቱ፣ የጻድቃንን ጌታ ወልዳለች። የጻድቃንን ልመና ጆሮቹ የሚሰማ ከሆነ የጻድቃንን ጌታን እሱን የወለደችውን እመቤታችንን እንዴት አይሰማትም ሊባል ይችላል። ክርስቲያኖች፣ አምላካችን በቸርነቱ በእሷ በኩል የምንጸልየውን ጸሎት ሰምቶ ከጭንቅ እንዲያወጣን ቅዱስ ፈቃዱ ይሆንልን። የተወደዳችሁ ኦርቶዶክሳውያን፣ እንዲህ ከሆነ እመቤታችን የእግዚአብሔር አማናዊት መቅደሱ ናት። መቅደሱ ለመሆን ያበቃት መሰረታዊ ምክንያት ምንድን ነው የሚለውን እናንሳና ትምህርታችን ወደ ማጠቃለል እንምጣ። የማን መቅደስ ናት አልኳችሁ? የእግዚአብሔር መቅደስ ናት እመቤታችን። ለዚህ ግን ያበቃት ምንድን ነው? በተለይ እኛ በዚህ ዘመን የእመቤታችንን ክብር እየገለጥን አማላጅነቷን ቃል ኪዳኗን እየገለጥን በረከት እናገኛለን። ከዚህ የበለጠ ደግሞ ከእመቤታችን ከሕይወቷ የምንማረው ነገር ስላለ እሱ ላይ ትኩረት እናደርጋለን። ለዚህ ያበቃት ምንድን ነው? እመቤታችን የእግዚአብሔር መቅደስ ለመሆን ያበቃት ይህን ሁሉ ምስጢር ነው የተናገርነው ስለ እሷ። ከዚህ በላይ በጣም ጥልቅ ነው የእመቤታችን ጉዳይ። ያበቃት ምንድን ነው ለሚለው የተወሰኑ ነጥቦች እናንሳ። አንደኛ ሃይማኖቷ ነው። እስኪ ሃይማኖት በሉ። ያለ ሃይማኖት የእግዚአብሔር መቅደስ መሆን አይቻልም በፍጹም። ሃይማኖተኛ መሆን ይጠይቃል። በዓለሙና በእመቤታችን መካከል ያለው ይህ ሁሉ ልዩነት የተፈጠረው እንደ እርሷ እግዚአብሔርን ያመነው ፍጥረት የለም። እግዚአብሔርን በማመን ደረጃ ከእመቤታችን የሚደርስ ፍጥረት የለም። ሁላችንም በዚህ ውስጥ ያለነው ሰዎች ሃይማኖታችን አንድ ነው። ስንት ነው? የእምነት ደረጃችን ግን ይለያያል። ከዘካርያስ እምነት የአብርሃም እምነት ይበልጣል። ከአብርሃም እምነት የእመቤታችን እምነት ይበልጣል። ዘካርያስ ሚስቱ ኤልሳቤጥ በ90 ዓመቷ እንደምትወልድ ሲነገረው ሙቀት ልምላሜ ከተለየን በኋላ እንዴት ሊሆን ይችላል ብሎ ተጠራጠረ። ዮሐንስ እስኪወለድ ድረስ አንደበቱ እንደሚዘጋ መልአኩ ነግሮት ሄደ። ተመልከቱ። ከዚህ በላይ ደግሞ አብርሃምን ሳራ በእርጅናው በዚያው በ90 ዓመቷ ትወልዳለች ሲለው አብርሃም አምኖ ተቀበለ። ከዚህ ቀጥሎ ደግሞ ከሁሉ በላይ ከአብርሃምም በላይ ግን ቅዱስ ገብርኤል መጥቶ ትጸንሻለች ሲላት ትናንትና ሰይጣን ሔዋንን አስቶ ዓለምን በድቅድቅ ጨለማ ውስጥ ጥሎት ስለነበረ ያ ነገር እንዳይመጣ በቀጥታ ከመልአክ የመጣ መሆኑን በደንብ ሞግታ ግልጽ ለማድረግ ጥረት አድርጋለች እመቤታችን። ከዚያ በኋላ ግን ቃሉ የእግዚአብሔር እንደሆነ የመጣው መልአክ እንደሆነ ስትረዳ በማመን የእግዚአብሔርን ቃል እንደ ቃልህ ምን ይበልልኝ ይሁንልኝ ብላ አምና ተቀበለች። በሔዋን አለማመን ምክንያት የጠፋው ዓለም በድንግል ማርያም ማመን ምክንያት ድህነቱ ተወጠነ። ዓለም የሚድነው በሃይማኖት ነው። ከሃይማኖት ሰው ከወጣ ድነት እግዚአብሔርን አያገኝም። ስለዚህ ከክብር የወጣ ነው የተዋረድ ነው በምንድን ነው ከተባለ እምነት በማጣታችን ምክንያት። ዛሬ የሚገጥመን ፈተናና መከራ የሚመነጨው ከምንድን ነው ካላችሁ ከእምነት መጉደል የተነሳ የሚመጣ መከራ ነው። በዚህ ዘመን በዚያም ዘመን የመጀመሪያዎቹ ሰዎች ሰይጣንን አምነው እግዚአብሔርን ከዱት። ዕፀ በለስም ብትበሉ ትሞታላችሁ ያለውን ቃል ዘንግተው ዕፀ በለስም ብትበሉ አምላክ ትሆናላችሁ የሚለውን ቃል ተቀበሉ። በሰይጣን ላይ እምነት ኖራቸው፣ በእግዚአብሔር ላይ ግን እምነት ሳይኖራቸው ቀረ። የዚህ ዘመን መከራ የሚሆነው ክርስቲያኖች፣ ዓለሙ በእግዚአብሔር ከማመን ይልቅ በሰይጣን ወደ ማመን እየገሰገሰ ነው። በዚህ ምክንያት ደግሞ ዓለም አይድንም፣ ይጠፋል እንጂ። ባለ በዘመናችን ሁሉ አምላካችን እርሱን በማመን ጸንተን እንድንኖር ቅዱስ ፈቃዱ ይሆንልን። በእሷ በሔዋን አለመታዘዝ ምክንያት የመጣው ሞት በእመቤታችን መታዘዝ ምክንያት ሕይወት መጣ። በጣም የሚደንቀው ይሄ ነው። ሃይማኖቷ የዓለም ታሪክ ነው በግልባጩ የቀየረው። ተመልከቱ፣ ሔዋን አልታዘዘችም፣ እግዚአብሔርን አላመነችውም። በዚህ ምክንያት የሰይጣንን ምክር ሰምታ ይላል ዮሐንስ አፈወርቅ የሞት ምክንያት የሆነ ቃኤልን ወለደችው። የመጀመሪያው በሰው ታሪክ ወንድሙን የገደለ ነፍሰ ገዳይ የወለደችው ሔዋን በምን ምክንያት ነው ካላችሁኝ፣ እግዚአብሔርን ባለማመን እና ሰይጣንን በማመን ምክንያት ነው። አሁን ሲገለበጥ ተመልከቱ። እመቤታችን ለእግዚአብሔር ቃል ታዛዥ ሆነች። እግዚአብሔርን አመነችው፣ በሃይማኖቷ ጸናች፣ ቃሉን ተቀበለችው። በዚህ ምክንያት ለዓለም ሁሉ ሕይወት የሚሆን እሷ የሰይጣንን ቃል ሰምታ የሞት ምክንያት የሚሆን ቃየልን ጸንሳ ስትወልድ፣ እመቤታችን ደግሞ የገብርኤልን ቃል ሰምታ የሕይወት ምክንያት የሆነ መድኃኔ ዓለምን ጸንሳ ወለደች በድንግልና። ስለዚህ የእግዚአብሔር መቅደስ ለመሆን ያበቃት ምንድን ነው ካላችሁኝ፣ ምኗ ነው አልኩኝ? ሃይማኖቷ። ከእሷ በእግዚአብሔር ማመንን እንማራለን። ትልቁ የእግዚአብሔር ማደሪያ ለመሆን እግዚአብሔር በእኛ አድሮ እንዲሆን ያለ ጥርጥር በእርሱ ማመን ወሳኝ ነው። አሁን ሁላችንም ጸሎት እናደርጋለን። ታውቃላችሁ ክርስቲያኖች፣ ሱባኤ ውስጥ ገብተናል፣ እንማጸነዋለን እግዚአብሔርን። የጥያቄያችን ምላሽ በጊዜ የማይመልስበት የራሱ የሆነ ምክንያት አለው። ከነዚህ ምክንያቶች ግን በመጽሐፍ በተገለጠው መሰረት አንዱን እንኳን ልንገራችሁ። በእግዚአብሔር ላይ ያለን እምነት የተከፈለ ከሆነ የልባችንን መሻት ሳናገኝ በዘመናችን ሁሉ በተከፈለ ልብ ጸንተን እንኖራለን። እመቤታችን ከዚህ የተለየ ፍጹም ነው አምና ነው የተቀበለችው። አምና ስለተቀበለችው ለእሱ አይደለም ለዓለም ሁሉ ተረፈች። የእርሱ ማዳን ለዓለም ተረፈ በእሷ ምክንያት። ለዚህ ነው ምክንያተ ድኅን የምንላት። ሳያምኑ በእግዚአብሔር ፍጹም ሳያምኑ በተከፈለ ልብ እየተጠራጠሩ ሱባኤ ቢገቡ ጸሎት ቢጸልዩ እንደማይሆን ሲናገር አርጋኖን በሚባል እመቤታችንን ባመሰገነበት ድርሰቱ አባ ጊዮርጊስ ዘጋስጫ እንዲህ ብሏል። እየተጠራጠረ በእግዚአብሔር ላይ ያለው እምነት ወርዶበት ማለት ነው። ወርዶበት የሚጸልይ የሚማጸን ሰውን ሲያስረዳ በምሳሌ እንደዚህ ይላል። አንድ ውሻ ዳቦ ነክሶ ይሮጣል። እየሰማችሁ ነው። ይሮጣል። ሲሮጥ ከኋላው አንድ ውሻ ይከተለዋል። ሲሮጥ ሲሮጥ የኋለኛው ውሻ ሲከተለው ከባህሩ ዳር ደረሱ። ከባህሩ ዳር ቆሞ ያ ውሻ ወደ ባህሩ ሲያይ ባህሩ ውስጥ ዳቦ በጥርሱ የነከሰ ሌላ ውሻ አየ።
የያዘውን ዳቦ ከባህሩ ዳር አስቀምጦ ዘሎ ባህር ውስጥ ገባ። ባህር ውስጥ ሲገባ ዳቦ የያዘ ውሻ አገኘ አላገኘ? ውሻ እዚያ ዳቦ የያዘው ውሻ ባህር ውስጥ ያለው ማን ነው? ራሱ ነው። የራሱን መልክ ነው ባህር ውስጥ ያየው። ዘሎ ገብቶ ሲዋኝ ቆይቶ ዳቦውንም ውሻውንም ሳያገኝ ወጣ ከባህሩ። ሲወጣ ከባህሩ ዳር ያስቀመጠውን ዳቦ ያኛው ውሻ ወስዶበታል። ስለዚህ ክርስቲያኖች በተከፈለ ልብ ሆነን እግዚአብሔርን ስንማጸነው የማይሆን መሆኑ አንዱ መገለጫው ይሄ ነው። የያዝነውን ራሱ የነበረንን ጸጋ እናጣለን። መድኃኔዓለም በቸርነቱ በእናቱ አማላጅነት ከተከፈለ ልቡና ሁሉ ይሰውረን፣ ድካማችን በከንቱ እንዳይቀርብን ማለት ነው። ሁለተኛ፣ አንደኛ ሃይማኖቷ፣ ሁለተኛ ትህትናዋ። እመቤታችን ትህትናዋ የእግዚአብሔር መቅደስ ለመሆን አብቅቷታል። ሰው ትሁት ሳይሆን የእግዚአብሔር መቅደስ ሊሆን እንደማይችል መምህራችን ናት እመቤታችን። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን አማኑኤል ትለዋለች ከሚለው ስትደርስ ምንድን ነበር ያለችው? ከዚች ሴት ከዘመኗ ደርሼ እንጨት ሰብሬ ውሃ ቀድቼ ባገለገልኳት ብላ ተመኘች። በንጽህና በቅድስና አጊጣ ነው የኖረችው። ግን ተመልከቱ፣ ለራሷ የምትሰጠው ቦታ ዝቅ ያለ ስለሆነ ትሁት ስለሆነች ከዚች ሴት በደረስኩና ባገለገልኳት ባሪያዋ በሆንኩ ብላ ነበር የተመኘችው። ይህንን ምኞቷን ይህንን ትህትናዋን የተመለከተ እግዚአብሔር የራሱ መቅደስ አደረጋት። በየዘመናቱ ማደሪያ ያደረጋቸው ቅዱሳን፣ ምስጢር የገለጠላቸው፣ ያልተለያቸው፣ መንገዳቸውን ያቀናላቸው በሙሉ ትሑታን የሆኑ ናቸው። ከትዕቢት የራቁ ማለት ነው። እግዚአብሔርን የምንመስልበት እርሱን ወደ ሕይወታችን የምናቀርብበት ሌላው እሱ ስለሆነ፣ ሶስተኛው ርኅራኄዋ ነው። ምኗ ነው አልኳችሁ? ርኅራኄዋ፣ መራራቷ ለሁሉም ፍጥረት እንደምትራራ አባ ጊዮርጊስ ይናገራል። ኦ ርኅሪተ ልቡና ዘሕገ ልማዳ ምሕረት ለኩሉ ፍጥረት፣ ለፍጥረት ሁሉ የምትራራ፣ ውሻው ተጠምቶ ስታየው የወርቅ ጫማዋን አውልቃ የምታጠጣ፣ ሰው ውጣ ውጣ የሚለውን ሁሉ ትራራለታለች። የተናቀውን በሰው ዘንድ እሷ ግን ታቀርበዋለች፣ ርኅሪት ስለሆነች። አክስቷ ኤልሳቤጥ አርፋ ዮሐንስ መጥምቅ በሲና በረሃ በነበረበት ጊዜ ኤልሳቤጥን ቀብረው ሲመለሱ ዮሐንስ በበረሃ ነበረ። ከርኅራኄዋ የተነሳ እዚህ ወንበዴ ይጣለዋል፣ አውሬ ይበላዋል፣ ልጄ ወዳጄ ይዘነው እንሂድ ብላለች። ከርኅራኄዋ የተነሳ ማለት ነው። ዛሬም ከርኅራኄዋ የተነሳ ብዙዎቻችንን ከወደቅንበት አንስታናለች። የተሰበርነውን ጠግናለች፣ የራቅነውን አቅርባለች። ዓለም እኮ ክርስቲያኖች የእመቤታችን ዕዳ አለበት፣ ከፍሎ የማይዘልቀው ማለት ነው። እንዳለመታደል ሆኖ በጣም በሚያሳዝን ሁኔታ ግን ይችን መቅደስ ሰይጣን ትውልዱ ያልገባው ትውልድ ጠላት አድርጎ እንዲያያት አድርጓል። አንድ መሰረታዊ ነገር እንድትይዙልኝ እፈልጋለሁ። ሰይጣን ሁልጊዜ ሰዎችን ከእግዚአብሔር ማራቅ ይፈልጋል። ከማን ማራቅ? ከእርሱ ጋር ከኖርን ይነደዋል። ታስታውሳላችሁ፣ አዳምና ሔዋን በገነት ሳሉ ይቀና ነበር ሰይጣን፣ ይበሳጭ ነበር። የብስጭቱና የቅናቱ ምክንያት አዳምና ሔዋን ከእግዚአብሔር ጋር መኖራቸው ያናድደዋል። ዛሬ እዚህ መሆናችን፣ ስሟን መጥራታችን፣ ከእርሷ ለመለየታችን ያናድደዋል፣ ያስቀናዋል ሰይጣን። አሁን ተመልከቱ። ስለዚህ ምን እንዳደረገ ታውቃላችሁ? እርሱ ጸጋውን፣ ሞገሱን፣ ክብሩን አጥቶ ስለሆነ እንደሱ ጸጋ የሌለን፣ ሞገስ የሌለን፣ ክብር የሌለን እንድንሆን ሁለት መሰረታዊ ነገሮችን በትውልዱ ላይ ይሰራል። አንደኛው ምንድን ነው ካላችሁ የማይጠቅመውን ነገር እንዲወድ ያደርገዋል ትውልዱን፣ ጥቅም የሌለውን። ለምሳሌ ልጠይቃችሁ፣ ከሐሜትና ከምስጋና የትኛው ይጠቅማል? ግን ብዙ ሰዎች ምስጋና ላይ ደከመኝ ይላሉ እንጂ ሐሜት ላይ ግን ደከመኝ የሚል ሰው አለ? የለም? አለ? የለም። ሐሜትን ደከመኝ በቃ ከዚህ በኋላ ሐሜት መስማት አልፈልግም የሚል ሰው የለም። ሐሜት ግን ሰዎችን ይጠቅማል፣ ለመንግስቱ ያበቃል ስንል አያበቃም። የሚያበቃው ምስጋና ነው። የሚያበቃው ለመንግስቱ ለርስቱ የሚያበቃውን አስጠልቶ የማይጠቅመውን ደግሞ እንድንወድ ያደርጋል። በዚህ ዓለም የሙጥኝ ያልናቸው ይዘናቸው አለቅም ያልናቸው አብዛኛዎቹ የማይጠቅሙን ናቸው። የሚያጠፉን፣ ከእርሱ የለዩን፣ ከእርሷ የለዩን ጉዳዮች ናቸው። እነዚህን ግን አስወደደን። እግዚአብሔር በቸርነቱ የሚጠቅመንን ወደን እንድንኖር ይርዳን። ሁለተኛው ደግሞ እኛ በቃል ኪዳኗ ተማጽነን ፍቅሯ እንደ አባቶቻችን አድሮብን ነው የመጣ። አብዛኛውን ግን የምትጠቅመው ድንግል ማርያም ናት። ግን ጠላት አድርጎ አስነሳ። በተለይ በዚህ ዘመን ያለን ክርስቲያኖች ከአራቱም አቅጣጫ ሰዎች ተጠራርተው በእመቤታችን ላይ ዘመቻ ሲከፍቱ ልባችን እንዳይሰበር፣ አንደኛ ይኸውላችሁ፣ አንደኛ ከማትጠብቁት ሰው አንዳንድ ጊዜ እንዲህ ብላችሁ አታውቁም? አሁን ለምሳሌ የማይሆን ነገር፣ አንድ ሰው የማይሆን ነገር አደረገባችሁ እና እንዲህ ትላላችሁ፣ ሰውየውን የምታውቁት ከሆነ ድሮም ከእርሱ ይሄን አልጠብቅም ነበረ ብላችሁ ታውቃላችሁ አታውቁም? ስለዚህ ከማይጠበቅ ሰው ምስጋናን ለእመቤታችን መጠበቅ ማቆም አለብን። ስንብከነከን፣ ስንሮጥ፣ መከራ ስናይ ሳንረጋጋ እንዳንውል ከማይጠበቅ ሰው ለእመቤታችን ምስጋና የሚጠበቀው ከማን ነው? ከመላእክት። ቅዱስ ገብርኤልን አየነው አላየነው? ሰማያውያንን ወክሎ ቅዱስ ገብርኤል፣ ምድራውያንን ጻድቃን ወክላ ኤልሳቤጥ። ምስጋና የሚጠበቀው ከእሷ ከነማን ነው? ከነ ቅዱስ ኤፍሬም፣ ከነ አባ ሕርያቆስ፣ ከነ ቅዱስ ያሬድ፣ ከነ አባ ጊዮርጊስ። በጣም ይገርማል እንዴት እንዳመሰገኗት። አባ ጊዮርጊስ እንደዚህ ይላል፣ በዚህ ዓለም ያሉ ነገስታት የተከበሩ ሰዎች ክብር ሁሉ ካንቺ ከጫማሽ ስር ነው ይላታል። ከጫማዋ ስር ክብር ሁሉ መጠኑ አይደለም የዚህ ዓለም ክብር። ምክንያቱም ሰው ሊያከብራት አይችልም። የመጨረሻውን ሰው ሊደርስበት የማይችለውን ክብር ማን ያከበራት? መድኃኔ ዓለም። በጣም እኮ ነው የሚገርመው። አንድ ባለቅኔ ይህን ሲገልጥ ክብሯ የተለየ ጸጋዋ የተለየ እንደሆነ ሲናገር እንዲህ ይላል፣ ወሊዳ ዋህደ ወተወሊዳ አሐተ መልአት ምድረ ወሰማያተ ይላል። እመቤታችን አንዲት ናት። ስንት ናት? ንገሩኝ። ስንት ናት? አንዲት ናት። ልጇ ስንት ነው? አንድ ነው። አንድ ነው የወለደችው። እሷም አንድ ሆና ነው የተወለደችው። አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ለመረጠቻት አንዲት ናት፣ ለእናቷም አንዲት ናት። እሷ ደግሞ የወለደችው አንድ መድኃኔዓለም ነው። እና ይሄ ባለቅኔ ምን ይላል? ብዙ ሰዎች መንታ መንታ ወለዱ ይላል። እስከ ዛሬ ድረስ ከድሮ ዘመን ጀምሮ ከአዳምና ከሔዋን ዘመን ጀምሮ ሰዎች መንታ መንታ ወለዱ እና እንኳን ሰማዩን ምድሩን ሳይመሉት ቀሩ። እርሷ ግን አንድ ሆና ተወልዳ አንድ ወልዳ መልአት ምድረ ወሰማያተ፣ ሰማዩንም ምድሩንም መላቸው አልመላቸው? ለዚህ እኮ ነው ሊቁ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ ብሎ ያመሰግናል። ስሮቿ በምድር ቅርንጫፎቿ በየት? በሰማይ የሆነች ከምድር እስከ ሰማይ የተተከለች መሰላል። ጫፏን እኮ የሚያውቀው መድኃኔዓለም እኮ ነው። ታውቃላችሁ? እስኪ የንጽህናዋን የቅድስናዋን የክብሯን መጠን እስኪ ማን ነው የሚያውቅ? ማንም እኮ አያውቅ። አናውቅም እኮ። ለምን እንደሆነ ታውቃላችሁ? መሰላሏ የተተከለችው ምድር ላይ ነው። ጫፏ ላይ ዙፋን አለ። ዙፋኑ ላይ ንጉሥ ተቀምጧል ነው የሚለው። ንጉሱ ማን ነው? መድኃኔዓለም። ስለዚህ እሷ የደረሰችበትን የንጽህና ጫፍ የሚያውቀው ጫፍ ላይ ያለው መጨረሻ ላይ ያለው ማን ብቻ ነው? ክርስቶስ ነው፣ መድኃኔዓለም ነው። ስለዚህ ይህንን አንጠብቅም። ለምን? ከማይጠበቅ ሰው ምስጋና ለሷ መጠበቅ የለብንም። ለዚህ ነው የውዳሴ ማርያም የቅዱስ ኤፍሬምን ውዳሴ ማርያም ሊቃውንቱ ሲተረጉሙ እንደዚህ ብለዋል። ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ፣ በሚገባ የአምላክ እናት ተብለሻልና። በሚገባ የሚለውን ሲተረጉሙ ሰይጣን ያደረበት ንስጥሮስ ሕሶኬ ትሰመይ ወላዲተ አምላክ አላ ወላዲተ ሰብእ፣ የአምላክ እናት አትባልም ሰውን የወለደች ብሏት ነበርና። ማን? ንስጥሮስ። ንስጥሮስ ማን? ሰይጣን ያደረበት ብሏት ነበርና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ምን አላት? ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ፣ በሚገባ የአምላክ እናት ተብለሻልና ብሎ አመስግኗታል። ስለዚህ አይጠበቅም ማለት ነው። ካልተረዳ ምን ይደረጋል? ያ ሰው ካልተረዳ ካላወቀ። ስለዚህ በዚህ ምክንያት ሰዎች ለእመቤታችን ክብር እንዳይኖራቸው ያደርጋል። የምትወደደውን ያስጠላቸዋል። ለምን? ከእግዚአብሔር ጋር እንዳይኖሩ ለማድረግ የመጀመሪያው ማስጠላት ያለበት እመቤታችን ነው። ለምን? የትምህርታችን ርዕስ በመካከላችሁ እሆን ዘንድ ምን ስሩልኝ ስላለ መቅደስ። እግዚአብሔር በመካከላችን እንዲሆን መቅደሷ ታስፈልገናለች።
ስለዚህ ይችን መቅደስ እንዳንፈልጋት እንዳንጠጋት በጣም ዘመቻ። ከሁሉ በላይ የሚገርመው ደግሞ ምንድን ነው? ይህን ዘመቻ ለማድረግ ሰይጣን በጀት አያጣም። ገንዘብ እንደማይጠፋ ታውቃላችሁ። ገንዘብ አይጠፋም። ከጥንት ዘመን ጀምሮ ነው። ይሄን ብታውቁ እንዳትረሱት። እመቤታችንን ለማሳደድ ለመሳደብ ሰይጣን ከጥንት ጀምሮ በጀት አያጣም። ገንዘብ አይጠፋም፣ አዳራሽ አይጠፋም፣ ሰው አይጠፋም። በጣም የሚገርመው ለዚህ ምክንያት ምሳሌ ማሳያ ልንገራችሁ። እመቤታችን ጌታን አዝላ ወደ ግብፅ በምትሰደድበት ጊዜ ተመልከቱ፣ በምትሰደድበት ጊዜ ሄሮድስ 144,000 ሕፃናትን በገሊላ ሰብስቦ ሕፃናቱን አሳረደ፣ ሰይጣን መክሮት። ከዚያ መካከል ግን ጌታን አላገኘውም። ጌታን እንዳላገኘው ሲያውቅ አራት ጭፍራ ሰራዊት ይላል፣ የሰራዊት ብዛት ሰብስቦ መጀመሪያ ይላል ሽልማት ሸለማቸው ይላል። ምን ሸለማቸው? ሽልማት። ገና እኮ አልሄዱም። እንዲበረቱ ምን እንዲሉ እሷን እንዲያሳድዱ ተመልከቱ፣ ልጇን እንዲያሳድዱ ይዘው እንዲያመጡ ገና ስራ ሳይሰሩ ሽልማት ተሸለሙ። እመቤታችንን ለማሳደድ ሽልማት የሚያዘጋጅ ዓለም ነው ያልታደለ ዓለም። ከዚህ ዓለም ጋር ከመተባበር እመቤታችን ርሪቷ በቃል ኪዳኗ ትጠብቀን። ከመጀመሪያው ጀምሮ እሷን ደግሞ ይዛችሁ አሳዳችሁ ካመጣችሁ ደግሞ ከዚህ የበለጠ ሽልማት ይቆያችኋል ነበር ያለው ሄሮድስ። ዛሬም የሚመሰገኑ የሚሸለሙ በጀት የሚያገኙ ገንዘብ የሚያገኙ ቤት የሚያገኙ መኪና የሚያገኙ አሉ። እሷን በመሳደባቸው ምክንያት ከእሷ ተጣልቶ እሷን ጠልቶ በዚህ ዓለም ከብሮ መኖር የመጨረሻው የድህነት ጥግ እኮ ነው። የመጨረሻው ባለጸጋ የሚባለው ሰው ማን እንደሆነ ታውቃላችሁ? በዚህ ዓለም እመቤታችን ያለችው። ማን ያለችው? እመቤታችን። ለምን ካላችሁኝ ስጦታ ጸጋ በሙሉ እሷ ዘንድ አለ። ለዚህ እኮ ነው መልአኩ ጸጋን የተመላሽ ሆይ ምን ይበልሽ። ስለዚህ እሷን የያዘው ድሃ ነው ሀብታም ነው? ሀብታም እኮ ነው። ምን ይጎላል ከእሷ ዘንድ? ምድራዊ ሰማያዊ ጸጋ ክብር ከእርሷ ሊጠፋ አይችልም። እሷን የተጠጋ ሁሉ አያፍርም። ይች መቅደስ ታስፈልገናለች። በዚች መቅደስ ጸንተን እንድንኖር ክርስቲያኖች ማን ይርዳል? አሁን ተመልከቱ፣ ይች መቅደስ የተሰጠችን ከዚች መቅደስ ጋር እንድንኖር የሆነው ለሌላ ጉዳይም ነው። የኛም ሰውነት ራሱ ምን እንዲሆን ነው? መቅደስ እንዲሆን። ይች መቅደስ ባልነበረችበት ጊዜ ክብር የለም፣ የእግዚአብሔር ማደሪያ መሆን አልተቻለም። የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት የክብራቸው ሁሉ መሰረት እሷ ናት እመቤታችን። ለዚህ እኮ ነው የቅዱሳንን ሁሉ ክብር ሲገልጽ አባ ጽጌ ድንግል መሰረቷ እሷ መሆኑን ይናገራል። ለምሳሌ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ ብኪ ምውታን ሕያዋነ ኮኑ ወሐዋርያት መላእክተ በሰማይ ኮነኑ። እኛ ለመቅደስነት ለአማናዊ የእግዚአብሔር ማደሪያነት ለክርስትና የበቃ ነው በእሷ ምክንያት ነው። የጴጥሮስ ጥላው የጳውሎስ ደግሞ የልብሱ ቁራጭ እሷ ናት። ታስታውሳላችሁ፣ ጴጥሮስ በጥላው ድዊ ፈውሷል። ጳውሎስ ደግሞ በልብሱ ቁራጭ ፈውሷል። በልብሳቸው፣ በጥላቸው፣ በሰውነታቸው፣ በሁለንተናቸው ማዳን ወደ ክርስቶስ ማቅረብ እንዲችሉ ሐዋርያት ምክንያታቸው ማናት ካላችሁኝ አማናዊቷ መቅደስ ድንግል ማርያም። ያለሷ ክብር አልተገኘም። የጻድቃኑ ሁሉ ጻድቁ አቡነ ገብረ መንፈስ ቅዱስ 562 ዓመት ያለ ምግብ፣ ያለ መጠጥ፣ ያለ ልብስ፣ ያለ እንቅልፍ እንደኖሩ ገድላቸው ይናገራል። ይህን ሁሉ ኖረው ግን በኋላ ልዩ ክብር ነው ያገኙት። ይህ ክብር የተገኘው ግን የዚህ ሁሉ ክብር መሰረት ድንግል ማርያም ናት። እሷ ሳትመጣ እኮ ደግ ሰዎች፣ ጻድቃን ሰዎች፣ እግዚአብሔርን ያገለገሉ በሙሉ ወደ ሲኦል ይጋዙ ነበር። ለምን? ገነት ዝግ ናት። እሷ ስትመጣ ግን አማናዊቷ መቅደስ በሔዋን ምክንያት የተዘጋው የገነት ደጅ በማን ምክንያት ተከፈተ? በድንግል ማርያም ተከፈተ። ለገነት በቃን ማለት እኮ ነው። ገነትን የሚያስከፍተው ደም የተገኘው ከእሷ ነው። ፈያታዊ ዘየማን ደመ ማኅተሙን ይዞ ሄዶ ነው ገነት የተከፈተለት። ደም የነሳው፣ ስጋ የነሳው፣ ነፍስ የነሳው ጌታ ከድንግል ማርያም ነው። ይችን እናት የሰጠን አምላክ የተመሰገነ ይሁን። ስለዚህ ይህን ሁሉ የቅዱስ ጊዮርጊስን ሲገልጽ እንደዚህ ይላል። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ፣ ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ። የጊዮርጊስ ትእምርተ ስሙ፣ የስሙ ምልክት፣ የሞቱ መታሰቢያ የተጻፈብሽ ይላታል የቅዱስ ጊዮርጊስን። ለምን እንደሆነ ታውቃላችሁ? ሰማዕታት ቅዱሳን ተጋድሏቸውን የፈጸሙ፣ እግዚአብሔርን ያገለገሉ አንድ ቅጥል ስም ይሰጣቸዋል። የተጋድሏቸው ዋጋ ምን የሚል እንደሆነ ታውቃላችሁ? ማር የሚል። እስኪ ማር በሉ። ማር፣ ማር ጊዮርጊስ፣ ማር ኤፍሬም፣ ማር ገላውዲዮስ ይባላሉ ቅዱሳን። ቅዱስ ጊዮርጊስም ማር ጊዮርጊስ ይባላል። ስለዚህ አሁን ተመልከቱ፣ በተጋድሏቸው ምክንያት ቅዱሳን ከሚሸለሙት ስም አንዱ የእመቤታችን ግማሹ ስም ማር የሚለው። እስኪ ማር በሉ። ስሟ ማር ነው አይደለም? ይሄ ነው ሽልማታቸው እኮ ናት፣ የክብራቸው ምልክት። ዘተጽሕፈ ብኪ ትእምርተ ስሙ፣ የስሙ ምልክት የጊዮርጊስ የእሷ ነው። ወተዝካረ ሞቱ፣ የሞቱ መታሰቢያ። ማርያም የሚለው ቃል ፊደሉ ስንት ነው? ቁጥር ላይ እስከዚህ ምናችሁ? አራት አይደለ? ቅዱስ ጊዮርጊስ በነበረ ዘመኑ በሙሉ ስንት ጊዜ ነው የሞተው? አታውቁም? ሶስት ጊዜ ሞቶ ተነስቷል አይደለ? በአራተኛው ሚያዝያ 23 ቀን አንገቱን ተሰይፎ ምን ሆኗል? ሰማዕት ሆኗል። በጠቅላላ የሞተው አራት ጊዜ ነው። ስለዚህ ተመልከቱ፣ የእሱን ሞትና የሞተበትን ቁጥርና ማርያም የሚለውን የስሟን ፊደል ቆጥሮ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ፣ የሞቱ መታሰቢያ ያንቺ ፊደል አራት እንደሆነ የስምሽ ፊደል እሱም አራት ጊዜ ሞቶ ተነስቶ ለክብር በቅቷል ይላል። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግሥቱ፣ ትቶት የመጣው ክብር፣ ስልጣን፣ ባለጠግነት ሁሉ ያን ሁሉ የተው ማንን ብሎ እንደሆነ ታውቃላችሁ? ድንግል ማርያምን እኮ ነው። የዚህ ዓለም ነገስታት ክብራቸውን ትተዋል በእሷ ፍቅር ምክንያት። ዓለምን ጥለው ነገስታቱ ዓለምን ጥለው በረሃ ገብተዋል። ቦ ዘፈለሰ ኀዲጎ መንግሥቶ፣ አንዳንዶቹ ስልጣናቸውን፣ ዙፋናቸውን፣ አንዳንዶቹ ትዳራቸውን ሳይቀር በእሷ ፍቅር ምክንያት ትተዋል። ቅድስናዋ፣ ዜና ቅድስናዋ የሚመስጥ ስለሆነ ማለት ነው። የዓለምን ሁሉ ፍቅር ስለሚያስረሳ ይህንን አድርገዋል። በእውነት ቅድስናዋን በረከቷን አምላካችን በእኛ በልቡናችን ያሳድርብን። ስለዚህ ሽልማቱ አክሊሉ፣ አንድ ሰው ስልጣን ሲይዝ ንጉሥ ሲሆን ዘውድ አይደል የሚቀበል? ቅዱስ ጊዮርጊስም ዘውድ ትቶ ነው የመጣ በክርስቶስ ስም ሊመሰክር። ስለዚህ ያን ዘውድ ሲተው አንዲት ዘውድ ግን ተስፋ አድርጎ ነበረ። ያች ማን ናት? አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግሥቱ፣ የመንግስቱ አክሊል ዘውዱ ቀጸላ መንግሥቱ። አንቲ ኵሎ ታሰግዲ ሎቱ ወለኪሰ ይሰግድ ውእቱ። ይሄ ነው በጣም የሚገርመው። አንቺ ሁሉን ለጊዮርጊስ ታሰግጅለታለሽ ይላል ደራሲ። አንቺ ሁሉን ለማን? ኧረ ንገሩኝ። ለጊዮርጊስ። እንዴት አድርጋ ነው ያሰገደችለት ሁሉን ለጊዮርጊስ? አሁን እኛ ለጊዮርጊስ እንሰግዳለን አንሰግድም? ለሊቀ ሰማዕታት እንሰግዳለን አይደል? የምንሰግደው ግን በእሷ ምክንያት ነው ይላል ደራሲው። ለምን? ለቅዱሳን መስገድ፣ ታቦት መቅረጽ፣ ገድል መጻፍ፣ መልክ መድረስ፣ ቤተክርስቲያን መስራት የቻልነው በማን ምክንያት ስለሆነ? በእሷ። አምላክን ባትወልደው፣ ከስጋዋ ስጋ ከነፍሷ ነፍስ ባይነሳ ኖሮ፣ ባይዋሃደን ኖሮ፣ የምሕረት ዓመት ባይመጣ፣ ድንግል ባትገለጥ ኖሮ ለቅዱሳን ቤተ ክርስቲያን መስራት፣ ገድል መጻፍ፣ ታቦት መቅረጽ፣ ይህ ሁሉ ክብር አይኖርም ነበረ። የዚህ ሁሉ ክብር መሰረቷ ማን ናት ከተባለ እመቤታችን ቅድስት ድንግል ማርያም ናት። ስሟ በመላእክት በሰማይ በመላእክት በምድር በደቂቀ አዳም ለዘላለሙ የተመሰገነ ይሁን። ክርስቲያኖች፣ ስለዚህ እኛም የተጠራንበት ዓላማ ይሄ ነው። መቅደሱ እንሆን ዘንድ መቅደስ ሆና መጥታ ከዚያ ሰውም የእግዚአብሔር ማደሪያ እንዲሆን አብነት፣ መምህር፣ ምክንያት፣ መሰረት ሆነች እመቤታችን። ስለዚህ እኛም የተጠራነው ለዚህ ነው። ቅድስናዋን እንመሰክራለን። ድንግልናዋን በሚገርም ሁኔታ አባቶቻችን እንደገለጡ ስንዘክር እንኖራለን። ከዚያ ውጭ ደግሞ እኛም እርሷን አብነት አድርገን እንደሷ እንኳን መሆን ባንችል ሁለት መቅደሶችን ነው የምናነሳው። አንደኛው እሷ ናት። ሁለተኛ ደግሞ እሷን አብነት አድርገን እንደሷ መሆን አይቻልም፣ ግን የእኛን ሰውነት ለመድኃኔዓለም መቅደስ እንድናደርግለት አብነታችን፣ እናታችን፣ መሰረታችን ድንግል ማርያም ናት። የእኛ ሰውነት የማን መቅደስ ነው አልኳችሁ? አሁን ግን በትክክል በፍጥረት ዓለም ሰውነቷን ለሱ መቅደስነት የበቃ አድርጋ ያቆየች እመቤታችን ናት። እንደሷ አንሆንም። በምንችለው አቅም ግን ይህ ሰውነት የእሱ መቅደስ ስለሆነ በሱባኤው ሰውነታችን መቅደስ እንድናደርግለት፣ ንጹሕ እንድናደርግለት፣ ክቡር እንድናደርግለት፣ ልዩ እንድናደርግለት ራሳችን ማዘጋጀት ይገባናል። መቅደስ ስለሆን እኮ ነው ስጋውን የምንበላ ደሙን የምንጠጣ። በእርሷ ያደረውን ጌታ ስጋውን እንበላለን፣ ደሙን እንጠጣለን። ለምን? መቅደስ ለመሆን የተጠራን ስለሆነ። እግዚአብሔር ከእኛ ጋር የሚኖረው አንዱ የእኛን ሰውነት መቅደስ ስናደርግለት ነው። ይሄንን በወንጌል የማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ አንድ የመቶ አለቃ ባለስልጣን ልጁ ታሞበት ጌታን አገኘውና እንዲህ አለው፣ ልጅ ታሞብኛል በጠና ፈውስልኝ ሲለው ጌታ እንዲህ አለው፣ ሂድ ወደ ቤትህ መጥቼ ፈውሰዋለሁ አለው። ይሄኔ ይሄ ሰው እንዲህ ብሎ ለጌታ መለሰለት፣ ጌታ ሆይ አንተ ከቤቴ ጣራ በታች ልትገባ አይገባኝም አለው። ከቤቴ ጣራ በታች የኔ ቤት አይገባህም አለው። ቃል ብቻ ተናገር ልጄ ይፈወሳል አለው። እምነቱን አድንቆ ጌታ ልጁን በቃሉ ፈወሰለት። የእኛንም ችግራችንን፣ ጭንቀታችንን፣ የነፍሳችንን ደዌ መድኃኔዓለም በቃሉ ይፈውስልን። ይህንን ባስልዮስ ዘቂሳርያ የሚባል የቤተ ክርስቲያን አባት ሲተረጉም ቅዳሴው ላይ ሰውነታቸውን ለእግዚአብሔር መቅደስ ያደረጉለት ምእመናን፣ ስጋው ደሙ ለመቀበልም የተዘጋጁ ምእመናን ይሄን ጸሎት ሊጸልዩት ይገባል ይላል። እንዲህ ይበሉት ጌታን። ለቁርባን የደረሱ፣ ስጋውን ደሙን ለመቀበል የተዘጋጁ፣ ሰውነታቸውን መቅደስ ያደረጉለት ምእመናንም እንዲህ ይበሉ። ምን ይበሉ? ከቤቴ ጣራ በታች ልታድር አይገባኝም። የቤተ ጣራ የተባለው የእኛ ሰውነት ነው። እንደ ቸርነቱ ነው እንጂ ክርስቲያኖች፣ የእኛ ሰውነት አሁን የአምላክን ስጋ መቀበል ይገባዋል? ደሙን መጠጣት፣ ስጋውን መብላት። ለዚህ እኮ ነው አባ ሕርያቆስ ኦ አፍ ዘይትፈዐም ዘንተ ኅብስተ ወአይ ከርሥ ዘያገምር ዘንተ ኅብስተ ወአይ አስናን ዘይሐይክ ዘንተ ኅብስተ። ይህንን ኅብስት መቀበል የሚችል ምን አፍ ነው? መሸከም የሚችል ምን ሆድ ነው? ማላመጥ የሚችል ምን ጥርስ ነው ይላል። አይገባንም። ስለዚህ እንዲህ እንለዋለን። እስኪ አብረን እንበል። አቤቱ ጌታ ሆይ ከቤቴ ጣራ በታች ልታድር ምን አይለኝም፣ አይገባኝ። አፍርሰነዋል ቤቱን። የእመቤታችንን ጉዳይ ጨረስ። የእኛ መቅደስ ግን መቼ ነው የሚሰራ? ክርስቲያኖች እንደ እርሷ አንሆንም መቼም ቢሆን። ከእሷ በፊት ከእሷም በኋላ እንደሷ ያለ ሰው አልነበረም፣ አይመጣም። በተሰጠን ጸጋ መጠን ግን ልቡናችን ወልውለን አንጽተን እንደሚገባ አድርገን መቅደሳችን ሰውነታችን የምንጠብቀው መቼ ነው? ምስጢሩ እኮ በጣም ይገርማል። የሚገርማችሁ ስጋው ደሙ ለመቀበል የተገባን የተዘጋጀን እንዲህ አሁንም በትህትና ይቀጥልና ሊቁ በኃጢአት አሳድፌዋለሁ፣ አፍርሼዋለሁ፣ መቅደሱን አፍርሻለሁ፣ ላንተ የሚሆን አይደለም፣ ከኔ ከቤቴ ጣራ በታች ልታድር አይገባኝም በሉት ብሎ ይናገራል። አሁን ተመልከቱ፣ የተጠራንበት ዓላማና ምስጢር እንዴት እንደሆነ ታውቃላችሁ? ከቆረቡ በኋላ ሊቁም እንደሚነግረን ምዕመናን አፋቸውን ይሸፍናሉ። ለምን እንደሆነ ታውቃላችሁ? ከቆረቡ በኋላ አፋቸውን ይሸፍናሉ። ይሸፍናሉ አይሸፍኑ? አያችሁ፣ መቅደስ ነው፣ የጌታ መቃብር ነው የኛ ሰውነት። አባቶቻችን በትርጓሜ ምዕመናን ከተቀበሉ በኋላ ሰውነታቸውን ለእግዚአብሔር መቅደስ ካረጉ በኋላ ይላል አፋቸውን ይሸፍናሉ። ይህ የሚያረጉበት ምክንያት ዮሴፍና ኒቆዲሞስ ጌታን በድርብ በፍታ ገንዘው ከቀበሩት በኋላ ታላቅ ድንጋይ አምጥተው ገጠሙበት። ተከድኗል። በቃ የኛ ሰውነት የጌታ መቅደስ ነው፣ የጌታ መቃብር እንደሆነ ታውቃላችሁ። ስጋው ያለበት ደሙ ያለበት እኮ ነው። ለዚህ ምስጢር የበቃን እንድንሆን ታዲያ ሰውነታችን ምስጢር መቅደስ ማድረግ ይገባል። ሱባኤ መያዛችን፣ ጸሎት መጸለያችን፣ ወደ እግዚአብሔር ቤት መገስገሳችን በጣም ትልቅ ነገር ነው። የመጨረሻው ግብ ግን ምንድን ነው ካላችሁኝ፣ የእኛን ሰውነት ለእግዚአብሔር ምን ማድረግ መቅደስ ካላረግነው ምን ዋጋ አለው? አሁንም ቆሽሾ ከሆነ፣ አሁንም ንስሐ ማንገባ ከሆነ፣ አሁንም የቁርባን ለመቁረብ በነገራችን ላይ ሌላውን ሁሉ እመቤታችን እኮ ትፈጽመዋለች። እማያልፍ አንድ ነገር ልንለምናት ይገባል። ከልጅሽ ከመንግስቱ ከርስቱ እንዳታወጪ ልንላት ይገባል።
ለዚያ የምንበቃው ደግሞ ስጋው ደግሞ ስንቀበል ነው። አንድ ሱባኤ ፍጹም የሚሆነው የእኛ ሰውነት መቅደስ ሆኖ የስጋውና የደሙ ማደሪያ ሲሆን ነው። ስለዚህ የእኛ ሰውነት መቃብር ነው። ለዚህ ነው በድንጋይ እንደከደኑት እኛም አፋችንን እንሸፍናለን። ታውቃላችሁ፣ ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን እንደነሱ ጌታ በተሰቀለ ጊዜ እርቃኑን ሆኖ ሳለ እንደሸፈኑት የእሱን እርቃን አናሳይም እንዳሉት ክርስቲያኖች እኛም ከተቀበልን በኋላ በውስጤ ተሸፍኗል፣ አይገለጥም፣ በእኔ ሕይወት ተሸፍኗል መድኃኔዓለም ብለን አፋችን እንደምንከድን ታውቃላችሁ። ክርስቶስ በውስጤ ነው፣ ውስጤ አሳድሬዋል፣ እኔ የእርሱ መቅደስና ማደሪያ ነኝ ማለት እኮ ነው። የምንፈጽመው ምስጢር ሁሉ ልዩ እኮ ነው በጣም። ይሄ ብቻ አይደለም። ስለ እኔ የተቀበልከውን መከራ፣ የእሾህ አክሊል መድፋትህ፣ ስጋህ አልቆ አጥንትህ መቆጠሩ፣ ስጋህን መቁረስህ፣ ደምን ማፍሰስህ እኔ በቃላት ተናግሬ ልፈጽመው አይቻለኝም። ዝም ብዬ ሳደንቀው እኖራለሁ። የክርስቶስ መከራ የሚነገር አይደለም፣ ሲደነቅ ይኖራል። ምን ያህል ነው ሰውን የወደደው? አፋችን ስንሸፍን ቃላት የለኝም፣ ለእኔ ስላለ ፍቅር ስለተቀበልከው መከራ ቃላት የለኝም፣ በምን ቃል እዘረዝረዋለሁ ማለት እኮ ነው። የመጨረሻው ግን ክርስቲያኖች ሰውነቴ መቅደስ ነው፣ አንተ አድረህበታል፣ ስጋህን በልቻለሁ፣ ደምህን ጠጥቻለሁ። ስለዚህ ባለ በዘመኔ ሁሉ ለኃጢአት ተከድኖ ለጽድቅ የተከፈተው ሆኖ ይኖራል ማለት እኮ ነው። አፋችን ስንሸፍነው ከዚህ በኋላ ለኃጢአት አፌ ምንድን ነው? ተከድኖ ነው የሚኖረው፣ አልናገርበትም። ለምን? መቅደስ ሆኛለሁና። አታውቁም እንዴ? ወደዚህ ቤተ መቅደስ ሲገባ ጮክ ብሎ ይነገራል ነው አይደል የሚባለው? ወሬ የለም መቅደስ አካባቢ፣ መሳቅ፣ ቧልት፣ ቀልድ የለም። ለምን? መቅደስ ስለሆነ። አሁን ተመልከቱ፣ የእኛም ሰውነት መቅደስ ነው። እንደውም 300 በፍትሐ ነገሥት በመቅደስ የሚስቅ ሰው ቅዳሴ እየተቀደሰ ቅዳሴውን አቋርጠው ከምዕመናን ለይተው አስወጥተው ይስደዱት ብለዋል። ስለ መቅደሱ ክብር፣ ስለ ስርዓቱ ሲሉ ማለት ነው። አሁን ተመልከቱ። በዚህ ምክንያት እኛ ደግሞ ስጋው ደግሞ ስንቀበል የማን መቅደስ ሆነናል? ስለዚህ ከዚያ በኋላ ሳቅ የለም፣ ቧልት የለም፣ የኃጢአት ነገር የለም። እያመሰገን ብቻ ነው የምንኖረው። ስለዚህ አማናዊቷን መቅደስ እመቤታችንን አክብረን የእኛን ሰውነት መቅደስ አድርገን ክርስቶስ በእኛ አድሮ እንዲኖር መድኃኔዓለም በቸርነቱ ይርዳን። ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን። አሜን።